ቆይ እኛ የት ልንኖር ነው?
አቤል ያልሽው ሰው የታሰርሽ ቀን ነበር የሚያስፈታሽ።
ለምን ቀረ?
አደይስ የእሷስ ህይወት ሌባ እንዳልሆነች እናውቃለን አይደል?
እዛው ባለችበት አንገቷን ደፍታ እንድትኖር አድርጎ።
አንቺ ካዘዝሽ የማይሆነው ነገር የለም።
ራሄልን እኮ ብንጠይቃት መንገድ አታጣማም።
ምን አልክ አንተ? የኔ አንሶ ቤቱን አስይዘን መበደር እንችላለን።
እንዴ ቆይ እኛ የት ልንኖር ነው?
ፍጠን ፍጠን፣ ጊዜ የለን።
የሰው ልጅ ሁሉን አቅዶ ነው የሚያደርገው። በእርግጠኝነት እዛ ቤት ውስጥ አንቺን የማትመለሽበት እሳት ውስጥ ለመክተት የቆረጠ ሰው አለ። እንደዛ ባይሆን ይሄ አቤል ያልሽው ሰው የታሰርሽ ቀን ነበር የሚያስፈታሽ።
ለምን ቀረ? ማክዳ አታረገውም ማለት አይቻልም። እሱስ ቢሆን ጉበት እኮ ነው ጥሎኝ ወደ እሷ አይሄደው።
Hello፣ አባዬ ቤቱን ሊሸጠው ነው። አሁን ሁላችንም በረንዳ ዳሪ ልንሆን ነው።
ቆይ እኔ የማደርገውን አውቅ የለ ቆይ።
መጠጥ ውስጥ መደበቅ አያድንም። እኔ የተጓዝኩበትን መንገድ እንድትጓዝ አልፈልግም።
አደይስ የእሷስ ህይወት ሌባ እንዳልሆነች እናውቃለን አይደል?
አይኑን መስረቋን አመነች። ከዚህ በላይ ምን መስማት ትፈልጊያለሽ?
ማን እንደዚህ ታደርጋለች ብሎ ይገምታል?
አንቺሳ የዚህን ያህል የገንዘብ ባሪያ እንደሆንሽ ማን ያስብ ነበረ?
አትቆጣኝ።
አደይን ትወድሻታለሽ አይደል?
በጣም።
አቤል በዛች ልጅ ምክንያት እስካሁን እየተብሰከሰከ ነው። ፖሊስ ጣቢያ ሄዶ የሆነ ነገር ከማድረጉ በፊት እንማከር።
ታዲያ እኔ ምን አገባኝ?
እዛው ባለችበት አንገቷን ደፍታ እንድትኖር አድርጎ።
አንቺ ካዘዝሽ የማይሆነው ነገር የለም። አታስቢ።
የምርመራ ክፍል በምክንያት ነው የምትወስዷት። ነግሬሻለሁ እኮ የሆነ ሰውማ እዚሁ ሊቀብርሽ ነው። እርግጠኛ ነኝ እነዚህ ሰዎች ተከፍሏቸው እንዲህ የሚያደርጉሽ።
ነገ እኮ ሲመረምሩ እውነቱን ያውቁታል። ከዛ ይለቁኛል።
ያስገቡሽ ማነው ሊያስነኩሽ እኮ ነው።
ሰላም አቶ የአደይ አባት።
ሰላም፣ ለልጄ ስላሰብሽላት አመሰግናለሁ። የእናንተ እርዳታ አያስፈልገንም።
ከዛ ብሩን ለአባት ልሰጠው ስል እምቢ አለ።
ለምን መጀመሪያ አልደወልሽልኝም?